ማህደረ ዜና።
የኦሮሞ ወጣቶች ቄሮዎች ታግለን ሞተን ተጎድተን ለውጥ ስላመጣን ዛሬ ካሳ ይከፈለን አይነት ጥያቄ ማንሳት የለባቸውም ይላል ከቄሮ ጋር በቅርብ የሚሰራው የኦሮሞዎች ፖለቲካዊ መብት አቀንቃኝ ጀዋር መሐመድ። የፖለቲካ አዋቂም ነው። የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅም። ሰሞኑን በሐረርጌ፣ አርሲና ባሌ ከዚያ ቀደም ሲል ደግሞ በምዕራብ ኦሮሚያ ባደረገው ጉብኝት ከየአካባቢው ነዋሪዎች በተለይም ከወጣቶች ጋር ተወያይቷል። በየስፍራው የተደረገው ውይይት ሀገሪቱን የሚያብጠውን ግጭትና ሁከትን ለማስወገድ የየአካባቢው ወጣት ማድረግ የሚገባው ጉዳይ ትኩረት ተሰጥቶት ነበረ። ጀዋር እስካሁን ኢትዮጵያ ውስጥ በታየው ለውጥ ረክቻለሁ ባይ ነው። የዛኑ ያክል ለውጡም ይጨናጎላል ብሎ ይሰጋልም። የዛሬው ዝግጅታችን ከጀዋር ጋር ያደረግነው ቃለመጠይቅ ነው። አብራችሁን ቆዩ። ቄሮዎች ትናንትና ለኢትዮጵያ ሕዝብ ታግለናል ወይም ለለውጥ ታግለናል፣ ተጎድተናል፣ ከስራ ተባረናል፣ ታስረናል፣ ምናልባትም ተገለናል ብላችሁ አሁን ካሳ የምትጠብቁ የተቋረጠ ደሞዝ የምትጠብቁ ከሆነ ተሳስታችኋል አይነት መልእክት አንድ ቦታ ተናግረሃል። ምን ማለት ነው?
እንግዲህ መልእክቱ ለውጡን እኛ ስላመጣን በእኛ መስዋዕትነት ስለመጣ አሁኑኑ የኢኮኖሚ የማህበራዊ ችግራችን ሊፈታ ይገባል በማለት እንዲህ አይነት ነገሮች በተወሰኑ ደረጃ ስለሚደረግ ወጣቱ መታገስ እንዳለበት፣ ይህ የሽግግር ወቅት እንደሆነና ይህ መንግስት ሁሉን ጥያቄዎች ይመልስ ማለት ተጨባጭነት አይኖረውም ከሚል አንጻር ነው እንግዲህ ወደዚህ የገባሁት። ትንሽ ልጆቹን ለመገሰጽ እና ለመምከር ለፖለቲካ አመራሩ ጊዜ እንዲሰጡ በማለት ነው።
በአንተ እምነት ለውጡን ለማምጣት የታገሉ የሞቱ እና የቆሰሉ የታሰሩም ወጣቶች ካሳ ሳይሆን እውቅና ተሰጥቷቸዋል አሁን ባለው መንግስት?
መጀመሪያ አካባቢ ተሰጥቷቸው ነበረ። ትዝ ካለህ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ዶክተር አብይና አቶ ደመቀ ወደ አምቦ ነው የተጓዙ። በመጀመሪያ አምቦ በሄዱበት ወቅት የዚህ ለውጥ አፍላቂዎች፣ የዚህ ለውጥ ሞተሮች ወጣቶች እንደሆኑ፣ ቄሮዎች እንደሆኑ፣ ፋኖዎች እንደሆኑ ተናግረው ነበረ። ይህ ጥሩ ጅማሬ ነበረ። በወጣቱም ከፍተኛ አድናቆትና ክብር የተቸረው ነበረ። በቅርብ ጊዜ ግን የድል ሽሚያ እየመጣ እንደሆነ ነው የማየው። ያ of course ትንሽ ልጆቹ ይሰማቸዋል። ያም ሆነ ይህ ግን ከዚህ ለውጥ ሁሉም ተጠቃሚ ሆኗል እና ለወጣቶቹ ስመክር የነበረው እኛንም ባለድል በማለት ከሌላው ጋር ንትርክ ውስጥ መግባት አያስፈልግም። ለውጡ እንዴት እንደመጣ እናንተም ህዝብም ዓለምም ያውቀዋል። የእኛ ካሳ የወጣቱ ካሳ መሆን ያለው ነጻነት፣ ፍትሐዊነት፣ ሰላምና ዲሞክራሲ ነው፣ እዛ ላይ እንጂ ሌላ ነገር ላይ አይደለም የሚል አይነት ነገር ነው የመከርኳቸው።
በተዘዋወርክበት አካባቢ ያሉ ወጣቶች ምን አሉ? አንድ እንደምንሰማው በየአካባቢው ህግና ስርዓት ፈርሷል ነው የሚባለው። ወጣቱስ በዚህ መስክ የሚያደርገው አስተዋጽኦ አለ ወይ ህግና ስርዓት ለማስከበር ወይስ አፍራሽ ነው ወጣቱ? አሁን
ከሀረርጌ ከመሄዴ በፊት አስቀድሜ ጅማ አካባቢ ነበርኩ። ወጣቱ እና ፖሊስ በጣም በተቀራረበ መልኩ ስለሚሰሩ ሰላምና መረጋጋትን በማስረጽ ዘርፍ በንቁ ሁኔታ እየተሳተፉ እንደሆኑ ነው ያየሁት እና ስርዓት አልበኝነት እንደሚወራው በስፋት የለም። ምዕራብ ኦሮሚያ አካባቢ የታጠቁ ኃይሎች ስላሉ ትንሽ እንደዛ አይነት ነገር አለ። እዛ በሄድንበት ወቅት ያየነው ነገር አለ። እንግዲህ ወጣቶቹ ይህን ስነግራቸው ያው ለረጅም ጊዜ የፈጠርኩት interpersonal connection አለ፣ ከእነሱ ጋር ጠንከር ያለ ግንኙነት አለ። የማስበውንና የማምነውን ያለ ሳላደባብስ በግልጽ እንደምነግራቸው እነሱም በግልጽ እንደሚነግሩኝ ስለሚያውቁ እንደተቀበሉት ነው የታየኝ። በብዙ ሁኔታ በወጣቱ ስም በቄሮ ስም ሰውን መዝረፍ የሚሞክር፣ ሰውን ማስፈራራት የሚሞክር የነጻነት ታጋይ ሲሆን አምባገነን ነው፣ ቄሮ ሳይሆን ወያኔ ነው ብዬ ስነግራቸው በጣም ነበረ ተመስጠው ሲያዳምጡና ሲያጨበጭቡ የነበሩትና የተቀበሉ ነው የሚመስለኝ።
ምዕራብ ኦሮሚያን ጠቅሰሃል። ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያም እንደዚሁ በተለይ ሞያሌ አካባቢ ግጭት አለ። አማራ አካባቢም ግጭቶች አሉ። ብዙ ሰዎች እየሞቱ ነው በየአካባቢው በግጭት ምክንያት በሚሊዮን የሚቆጠር ሕዝብም ተፈናቅሏል። የዚህ ግጭትና ሁከት መሰረታዊው ምክንያት ምንድን ነው ብለህ ትላለህ? አንዳንዶች ከስልጣናቸው የተባረሩ ኃይላት የሚፈጥሩት ሻጥር ነው ይላሉ። ሌሎች ደግሞ በተለይ በምዕራብ ኦሮሚያ አካባቢ የኦሮሞ ነጻነት ግንባር ታጣቂዎች የፈጠሩት ነው ይላሉ። ምናልባት በአራተኛ በአምስተኛ ደረጃ የሚቀመጡት ደግሞ የሽግግሩን አጋጣሚና ይሄ የላላውን ሕግና ስርዓትን በመጠቀም ለዘረፋ የተነሳሱ እንደዚህ የየአካባቢው ሽፍታ ናቸው ይላሉ። አንተ ምንድን ነው ትላለህ ምክንያቱ?
ሁሉም ነው ባይ ነኝ። ምክንያቱም ድሮ እንግዲህ መንግስት ሀገር የሚገዛው በአምባገነን ጊዜ በጠመንጃና በጉልበት ነው። በዲሞክራሲ ጊዜ ደግሞ በህግና በስርዓት። አሁን በአምባገነናዊ አገዛዝና በዲሞክራሲያዊ አገዛዝ መካከል ባለ ክፍተት vacuum ውስጥ ነው ያለነው ማለት ነው። ከዚህ አንጻር አሁን ቅድም የጠቀስካቸው የታጠቁ ኃይሎች፣ ሽፍቶች፣ ለውጡን የማይደግፉ ኃይሎች ሁሉም የሚሳተፉበት አለ። ማህበረሰቡ ራሱ በጣም ታፍኖ የቆየ ህዝብ ታስሮ እንደተለቀቀ ጥጃ የሚሆንበት ሁኔታ አለ። በመጀመሪያዎቹ 3-4 ወራት ይሄ ግጭት እንዲህ አይነት ችግር ነበር። አሁን ግን ህዝቡ ነጻነትን ጣፋጭነት ብቻ ሳይሆን የሰላምን አስፈላጊነት በጣም እየተረዳው የመጣ ነው የሚመስለኝ።
የፖለቲካ ተዋኞችን እንዴት ነው የምታያቸው? ሰላምና መረጋጋት በማስፈኑ ረገድ ወይም በማበጥና ሁከትን በማባበሱ በኩል ምን እያደረጉ ነው? ምን ያህልስ ይህንን ሁከት ያባብሳሉ ብለህ ታስባለህ? ለምሳሌ የህዝባዊ ወያኔ ሓርነት መሪዎች የተለያየ አቋም እንዳላቸው እንሰማለን ከፌዴራሉ መንግስት ጋር ሲተያይ። የኦሮሞ ነጻነት ግንባር መሪዎችም እንደዚሁ ግጭቱን የሚያባብስ ነገር እንደሚፈጽሙ እንሰማለን። ሌሎች ደግሞ በተለይ ኦሮሚያ አካባቢ ስልጣን ላይ ያለው፣ አማራ አካባቢ ስልጣን ላይ ያለው ኃይል ትግራዮችን የማግለል፣ ኦነጎችን የማግለል እንዲህ አይነት ነገር አለ ይባላል። በአንተ ግምገማ በኢትዮጵያ ፖለቲካ ውስጥ ትላልቅ የሆኑ የፖለቲካ actor ኦችን እንዴት ነው የምታየው?
እንግዲህ የኢትዮጵያ የነጻነት ትግል፣ የዲሞክራሲ ትግል ተሽመድምዶ የቆየው የፖለቲካ ልሂቃኑ በተለይ በ political party የተደራጁት ስራውን መስራት አልቻሉም። እርስ በርስ አይስማሙም ነበረ እና ያው ቋንቋውን ስለምትችል የዛሬ 5 ዓመት 6 ዓመት የምናገረው ነገር ነበረ። ጭንቅላቱን አንድ ላይ ማምጣት ሲያቅተን ካቃተን እግሩን አንድ ላይ ማምጣት አለብን ብለህ በማለት በአብዛኛው በህዝብ ላይ ነው የሰራነው። Collective esteem የመገንባት ስራ ላይ በጣም በመስራታችን ይሄን ለውጥ ለማምጣት ተችሏል። እንግዲህ ህዝብ ታግሎ ስርዓትን ማፍረስ ይችላል። ስርዓትን መገንባት ግን የልሂቃን ሚና ነው። ስርዓት የሚገነባው በልሂቃን መካከል በሚደረግ ድርድር፣ ክርክርና ክፍፍል ነው። ኢትዮጵያ ውስጥ አሁን ለሚታዩት አብዛኞች ክፍተቶች፣ ወጣቱ ለሚወቀስበት፣ አማጽያን ለሚወቀሱበት፣ ለሁሉም ነገር መንስኤው የሀገሪቷ ልሂቃን በመንግስት ወገን የሚሆን በተቃዋሚ ያሉት ቁጭ ብለው መነጋገር መደራደር አልቻሉም። ከሩቅ የመዘላለፍ፣ ከሩቅ ሴራ የመሸረብ ስራ ነው እየሰሩ ያሉት። ህወሀቶችም ትላንትና ለረጅም ጊዜ የበላይነት ነበራቸው። ዛሬ ይህን የበላይነት አጥተዋል። የሚቀጥለው የትግራይም ሆነ የነሱ እጣ ፈንታ ምንድን ነው በማለት አኩርፈው መቀሌ ከመመሸግ ይልቅ እዚህ አዲስ አበባ መጥተው ካሉት የመንግስት አመራር፣ ከተቃዋሚ ጋር፣ ከአዛውንቶች ጋር መደራደር ነበር የሚያወጣቸው። በአማራም ሆነ በኦሮሞ በአመራር ላይ ያሉትም ሰዎች ትላንት ከስልጣን የለቀቁትን ሰዎች በማቅረብ መደራደር ነበረባቸው እና እንደመጣው አካባቢ ትዝ ካለህ ስገፋ የነበረው ህወሀት መገለል የለበትም፣ ተመልሰው የለውጥ አካል መሆን አለባቸው የሚል ግፊት ነበረ ስሞክር የነበረው። ሆኖም በሁለቱም side ያለመተማመንና ቁጭ ብሎ ያለመወያየት ችግር አለ እና I think ሁሉም መረዳት ያለበት ዶክተር አብይ እየመራ ያለው መንግስት የሽግግር መንግስት ነው። የአብይን ፖለቲካ የእሱን ፖሊሲ ያለመውደድ ሊቻል ይችላል። የዚህ ለውጥ መጨናገፍ ግን ሁሉንም ኪሳራ ውስጥ ነው የሚከተው። የትግራይ ወንድሞቻችን ማሰብ ያለባቸው አሁን አንዳንዴ ነው የሚነሳው እንገነጠላለን ይላሉ። እውነት መገንጠል ይፈልጋሉ ወይ? መገንጠል ከፈለጉ ደግሞ ጦር ከመስበቅ ይልቅ፣ ከአማራ ክልል ጋር ከመጋጨት ይልቅ፣ ከፌዴራል መንግስት ጋር ከመጋጨት ይልቅ በህገ መንግስቱ ውስጥ በተቀመጠው መልኩ የራሳችን ሀገር መመስረት አለብን በማለት በመደራደር በሰላማዊ መልኩ ማድረግ የሚቻለን ነገር በተለያዩ ክልሎች ውስጥ የ proxy war የምንለው ሌሎችን በመጠቀም የሚደረግ ቁስቆሳ ውስጥ መግባት አልነበረባቸውም። የአማራ ክልልም ሆኑ የኦሮሚያ ክልልም ሆኑ የፌዴራል በአጠቃላይ ደግሞ ከነዚህ ሰዎች ጋር በመቀራረብ መደራደር ነበረባቸው። አሁን እዚህ ሀገር እያየን ያለ ነው ጠቅላይ ሚኒስትሩ ብሩህ አመለካከት አላቸው። ይህችን ሀገር ለማሻገር ቁርጠኝነትም ፍላጎትም እንዳላቸው ይታየኛል። ሆኖም ግን ከተቃዋሚው ጋር ቁጭ ብለው በዚህ ሰዓት በዚህ ጊዜ ውስጥ ምርጫ እናካሄዳለን፣ ምርጫው የሚገዛበት ህግ እንዲህ ነው መሆን ያለበት፣ የኢኮኖሚ ችግር አለ፣ ወጣቱን በዚህ መልኩ በጋራ እናረጋጋው የሚል መጠነ ሰፊ ውይይት ያስፈልግ ነበረ። እንግዲህ በዲሞክራሲ ሽግግር ውስጥ የለውጥ ኃይሉና ለውጥ የማይፈልገው ኃይል ሁሌም ይታገላል። የለውጥ ኃይሉ ሊያሸንፍ የሚችለው አንድ ላይ ሰብሰብ ብሎ በአንድ ጎራ በአንድ ጎተራ ከተገኘ ብቻ ነው። እዚህ ላይ ጉድፈትና ድክመት እንዳለ ይታየኛል። እውነቱን ለመናገር ይሄ ሽግግር ከተጨናገፈ ሊወቀስ የሚገባው ወጣቱ አይደለም፣ የማህበረሰቡ ሲቪል ማህበረሰቡ አይደለም፣ የፖለቲካ ልሂቃኑ ነው ባይ ነኝ።
ይጨናገፋል ብለህ ትፈራለህ? ትሰጋለህ?
በጣም ነው የምሰጋው። ከመጨናገፍ አልፎ ሀገር ሊያፈርስ የሚችል ግጭት ሊፈጠር ይችላል። ሽግግር ወቅት በጣም አደገኛ ነው። አንደኛ መንግስት በጣም ይዳከማል፣ ህዝብ በጣም ይነሳሳል። ፖለቲካ ልዩነቶች በጣም እየነጠሩና በጣም እየከረሩ የሚሄዱበት ጊዜ ስለሆነ ልሂቃኑ በጣም በተቀራረበ መልኩ ካልሄዱ በስተቀር ከላይ የሚያደርጓት ትንሽ ንትርክና ትንሽ አለመግባባት ምድር ላይ ስትመነዘር ግጭት መፋጀትን የምታመጣበት ሁኔታ ነው ያለው እና ሽግግሩን ሊያጨናግፍ ይችላል። ድሮ የሚታወቀው አንድ ሽግግር ሲጨናገፍ ወይ የነበረው መንግስት ወደ አምባገነን ይሆናል ወይ military ው ኩዴታ አድርጎ ስልጣን የሚይዝበት ሁኔታ ነው የሚፈጠረው ብዙ ሀገር። እዚህ አሁን ባለው ሁኔታ ወደ አምባገነን ለመመለስ የሚያስችል ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምሰሶዎቹ የሉም፣ እንዳለ ተናግተዋል። ሌላ ኃይል ደግሞ እነሱን ገልብጦ ይዛለሁ ብሎ የሚሄድ ከሆነ የማህበራዊ፣ ፖለቲካዊና ወታደራዊ አቅም አይኖረውም። ስለዚህ የሚፈጠረው የእርስ በርስ ግጭት ወደ መከፋፈልና ወደ መጥፎ አዝማሚያ ሊያመራ ይችላል። ይሄንን እንግዲህ እንደ አንድ political scientist በእርግጠኝነት የምናገረው ይሄንን transition በጥንቃቄ የማንመራው ከሆነ፣ ተወያይተን፣ ተደራድረን፣ ተሳስበን፣ ተከባብረን ወደፊት የማንመራው ከሆነ አደጋ ላይ ነው የምንገባው። ይሄ አደጋ ደግሞ ለአንድ ግለሰብ፣ ለአንድ ፓርቲ፣ ለአንድ ብሔር፣ ለአንድ ቡድን የሚሆን ሳይሆን ሁሉንም ይዞ የሚወድቅ አደጋ ነው እና ከፍተኛ ስጋት አለኝ። በየቦታው የምሯሯጠውም ከዚህ አንጻር ነው።
ለምንድን ነው የምትሯሯጠው ጀዋር? እስቲ አንድ የሞኝ ጥያቄ ልጠይቅህ። ለምንድን ነው? እኔ አሁን አንተን interview የማደርገው ስለሚከፈለኝ ነው። አንተ እንግዲህ ይህንን ፖለቲካ ወይም የፖለቲካ እንቅስቃሴ በመጀመርህ ምክንያት እዛ ዩናይትድ ስቴትስ እያለህ ሲባል የነበረውን እንተወው። አሁንም ግን የሚባለው ጀዋር ጠባብ ነው፣ ነውጠኛ ነው፣ ኦሮሚያን ለማስገንጠል ነው፣ እንደዚህ እንደዚህ ይባላል እና ይሄ ሁሉ ወቀሳና ትችት እየተሰነዘረ ምናልባትም ከዚህም የከፋ አንተ ለምንድን ነው ሊላህ ካላህ ብለህ ነው ወይስ ምንድን ነው ዓላማ?
እኔ ምንም የሚደበቅ ነገር የለም። ለኦሮሞ ሕዝብ መብት ነው የታገልኩት። ኦሮሞ እንደመሆኔ የኦሮሞ ሕዝብ ላይ የሚደርሰው ጭቆና እንዲቆም ነው የታገልኩት። ብዙ ግጭቶችን ላየ፣ ጦርነቶችን ላየ፣ ዲሞክራሲን ላየ ሰው የኦሮሞ ሕዝብ ነጻነት፣ የኦሮሞ ሕዝብ መብት፣ የኦሮሞ ሕዝብ ልማት ያለ ሌላው ማህበረሰብ መብት፣ ነጻነትና ሰላም ፈጽሞ ሊመጣ እንደማይችል ስለማምን እዚህ ከመጣው በኋላ በአብዛኛው ሚዲያ cover እንኳን ባይደረግ በብሔሮች መካከል መቀራረብ፣ ግጭቶች እንዳይፈጠሩ ነው የምሰራው። እዚህ ከመጣሁ በኋላ በተለይ በሶማሌና ኦሮሞ መካከል ጎሳዎችን በማቀራረብ እቤቴ ድረስ በማምጣት ብዙ ስራ ሰርተናል። አሁን በኦሮሚያና በሶማሌ ግጭት በጣም በጣም የቀነሰበት ሁኔታ ነው እንደምታየው። አማራ ክልል በመሄድ በዛ ባለው ኦሮሞ ማህበረሰብና በአማራው ክልል ማህበረሰብ በጣም እንዲቀራረብ ብዙ ሙከራ ነው ያደረግኩት። ደቡብ በመሄድ እንደ አሁን ደቡብ ውስጥ ያለው ጉዳይ በተቻለኝ መጠን እንዳይፈነዳና አደጋ እንዳይፈጥር ምክር የመስጠት፣ ትምህርት የመስጠት ስራ እሰራለሁ። በኦሮሚያ ውስጥም ለምሳሌ አሁን በኦነግና በመንግስት መካከል የተደረሰው የተፈጠረው ችግር እንዳይመጣ ከ8 ወር በላይ ነው ስለፈልፍ የነበረው። ይህን ሁሉ የማደርገው ከዚህ ሀገር በግለሰብ ደረጃ ምንም አልፈልግም። ስሙኒ አልፈልግም። አንድም ድምፅ እንዲሰጠኝ አልፈልግም። አንድም ስልጣን፣ ሰባራ ወንበር እንኳን አልፈልግም። ምንም ነገር አልፈልግም። የምፈልገው ግን ህዝባችን ሰላም ሆኖ በነጻነቱ ኖሮት ከድህነት ተላቆ እንዲኖር፣ በአምባገነኖች እንዳይገዛ ነው የምጥረው። በዚህ ጉዳይ ላይ ስትራቴጂ በመንደፍ ወጣቱን በማደራጀት ከፍተኛ ትግል አድርገን ለውጥ አምጥተናል። 5,000 ወጣቶች ህይወታቸውን ሰውተው ይሄን ለውጥ አምጥተዋል እና ነገ ዲሞክራሲ ይመጣል፣ ነገ ሰላምና እኩልነት ይሰፍናል ብዬ ስለወተወቷቸው ነው ወደ መስዋዕትነት ራሳቸውን ያደረሱትና የእነሱ አማና የእነሱ አደራ አለብኝና ለዚህ ነው የምንከራተተው።
ረክተሃል እስካሁን ወይም የሚያረካ ፍንጭ አይተሃል? ባጭሩ።
ሀገራችን ውስጥ ነጻነት አለ ነጋሽ። ሀገራችን ውስጥ በአሁኑ ወቅት በየቦታው ዞራለሁ። ሀገር ነጻ ወጥቷል። ህዝብ ሳይፈራ፣ ካድሬን ሳይፈራ፣ ሚሊሻን ሳይፈራ፣ ፖሊስን ሳይፈራ ይሰበሰባል፣ የልቡን ይናገራል፣ መንግስትን ይወቅሳል፣ የፈለገውን ይገስጻል፣ የፈለገውን ያወድሳል። ይሄ ትልቅ ለውጥ ነው። ህዝባችን ተንፍሷል። ይሄን ማየት በጣም ያኮራኛል። ይሄን ማየት የተደረገው መስዋዕትነት በብላሽ የፈሰሰ ደም ሳይሆን ይሄንን ያበቀለ ደም ነው ብዬ ነው የማስበው እና ይሄ ተስፋ ይሰጠኛል። ቅድም የተጋረጡ አደጋዎችና ችግሮች ደግሞ ሳይ፣ ይሄ ሁሉ ተስፋ ሲደበዝዝ ሳይ፣ ሊደበዝዝ እንደሚችል ሳይ በጣም በጣም እጨነቃለሁ፣ በጣም አስባለሁ። አንድ ሰዓት እደሰትና አንድ ሰዓት በጣም የማዝንበት ሁኔታ ውስጥ ነው ያለው።
በጣም አመሰግናለሁ ጀዋር መሐመድ፣ የፖለቲካ አቀንቃኝና የኦኤምኤን የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ ለሰጠህን አስተያየት።
ነጋሽና ዶቼ ቬለ እኔም ከልብ አመሰግናለሁ። እናንተም ለረጅም ጊዜ እዚህ ሀገር ውስጥ ነጻነትና ፍትህ እንዲመጣ ላደረጋችሁ ስራ ከልብ አመሰግናለሁ። ከፍተኛ አድናቆት እንዳለኝ ለባልደረቦች ንገርልኝ።